ክርስቲያን ቢሆን እኔ ክርስቲያን ልሆን አልችልም፣ መሆንም አልፈልግም። እንደዚህ ስል ደግሞ የእነሱን ሃይማኖት እያንቋሸሽኩና እየነካውኝ አይደለም፣ እያደረገኝ ነው። አሁንም ቢሆን
ወንድሞቿ ወይ ደግሞ ሌላም እምነት ተከታዮች ሊሆኑ ይችላሉ። አሁን ያለው ይሄ ነው። ሙስሊም ጋር በሙስሊም ስም ይገባል፣ ሌላው ጋር በሌላ ስም ይገባል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርገልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደሰማችሁት ሙሉውን ቪዲዮን አስከትዬ የማስገባላችሁ ይሆናል። በዚህ ሰሞን ስለ ነጃት ቪዲዮ ሰርቼ አብዛኞቻችሁ comment ላይ የራሳችሁን የሆነ ሀሳብ ሰጥታችኋል። እንዲሁም ደግሞ ለእሷ ስታግዢ ነበረ ብላችሁኛል። እኔ አንድም ቀን ለእሷ አግዤ የማላቅም እውነት ነው። እሷ ጋር ሄዳችሁ comment፣ መጥፎ comment አትጻፉላት፣ ተዋት፣ አትከተሏት፣ live ዋን አትግቡ አልኩ እንጂ አንድም ቀን ለእሷ አግዤ ጠበቃ ሆኜ የማላቅም ማለት ነው። አንዳንድ commentator ኦች ስላየው ነው። እንዲሁም ደግሞ በዚህ ሰሞን እምነቴን ቀይሬያለሁ በቃ ተውኝ ብላ ያልተናገረችው ነገር አልነበረም። ቪዲዮንም ሰርቼላችኋለሁ። ዛሬ ደግሞ ይሄንን መስመር እንዲስትና እንደ ያንን ቃላት እንዲናገር ራሱ ያደረጉኝ ምንድን ነው ያለችው? ሰላም የሚሰጠኝ እምነት ጋር ሄጃለሁ፣ ከእስልምና ወጥቻለሁ፣ አልፈልግም ብላ ስትናገር ነበረ። ያን ሁሉ ያለችው በ commentator ኦች ሰበብ እንደሆነ ተናግራለች ማለት ነው። በነገራችን ላይ እሷ ብቻ አይደለችም ይሄንን ነገር ያደረገችው። ብዙ እህቶች ሂጃባቸውን ያወለቁ አለ በ comment ሰበብ ማለት ነው። ስለሚሳደቧቸው፣ መጥፎ comment ስለሚጽፉላቸው خلاص ከተናገሩኝ አይቀር ብለው ሰበብ ይሄንን ነገር ሰበብ አድርገው ሂጃባቸውን ያወለቁ፣ እምነታቸውን የቀየሩ ብዙ እህቶች አሉ ማለት ነው። ግን ይሄንን ነገር ለ commentator ኦች ብላችሁ የምታረጉ እህቶች የምትከስሩት እናንተ እንጂ ማንም አይደለም ማለት ነው። እምነት ለራሳችሁ እንጂ የሚጠቅማችሁ ለእኛ እናንተ እምነታችን ትታችሁ ስለሄዳችሁ ወይም ደግሞ ሂጃባችሁን ስላወለቃችሁ ማንም ላይ የምትቀንሱ የምትጨምሩም ነገር የለም ማለት ነውና እኔ ወላሂ ብዙ እሰደባለሁ። ብዙ commentator ኦችን ያለው ንቃብሽን አውልቂ፣ እንደዚህ አይነት ልብስ ለብሰሽ በቃ ብትገላለጭ ይሻላል ብለው ብዙ comment ወላሂ ላዚም እዚህ ጋር አምጥቼ መለጠፍ ስለማልፈልግ ነው እንጂ ያልሆነ ቃላት የሚናገሩኝ ሰዎች አሉ። ግን እኔን ማንነቴ ራሴን ስለማቅ ያ ሰው ተሳደበኝ አልተሳደበኝ እኔ ጋር የሚጨምርልኝ የሚቀንስብኝም ነገር ስለሌለ፣ ግን commentator ን እየተከተላችሁ እምነታችሁን የምትቀይሩ፣ ሂጃባችሁን የምታወልቁ፣ ያልሆነ ነገር የምታረጉ፣ ከዚህ በፊት ታውቃላችሁ፣ አንድ ሀያት የምትባል ታዋቂ TikToker አለች። ስለተናገሯትና በ comment ላይ ስለተሳደቧት ጸጉሯን እንትን በቃ ሂጃቧን አውልቃ ባዶ ጸጉሯን ቁጭ ብላ ምን ታመጣላችሁ እያለች ነበረ። ሰሚራንም ታውቃላችሁ እንደዛ ስትል ነበርና ወላሂ የምንከስረው እኛ እንጂ መስመሩን በሳትን ቁጥር፣ ሰውን ያለንን በሰማን ቁጥር መስመር የምንስተው እኛ እንጂ ማንም አይደለም ማን ነው። ስለዚህ ጥንቃቄ አድርጉ። አኬራችሁን የሚያበላሽ ነገር ለአዱንያዊ ሰው ስለተናገረኝ ወይም ደግሞ ሰው ያልሆነ ቃላት ስለተናገረ፣ እውነት ነው ሰው ሲናገር ያናድዳል፣ እልህ ውስጥ ያስገባል በነገራችን ላይ። እና እባካችሁ የአንድ ሰው ህይወት ለመበላሸቱ ሰበብ አትሁኑ እህቶቼም ወንድሞቼም ማለት ነው። ለምን ብትሉ ያ ሰው በህይወቱ ምን እንዳሳለፈ፣ ምን ላይ እንዳለ፣ ከጭንቀት ከሀሳብ ብዛት አንድ ሰው መስመር ይስታልና አንድ ሰው ያ ሰው ጭንቀትና ሀሳብ በውስጡ እያለበት ያ የሰው ደግሞ ተጽዕኖ ሲኖርበት መስመር ሊስት ስለሚችል የአንድ ሰው ህይወት መበላሸቱ ሰበብ አትሁኑ። አሁን ደግሞ እስኪ ነጃት ያለችውን ነገር ላሰማችሁ፣ ከዛም አሲያ የተናገረችውን አስገባላችኋለሁ። ወደ ቪዲዮ።
ሙሉ ክርስቲያን ቢሆን እኔ ክርስቲያን ልሆን አልችልም፣ መሆንም አልፈልግም። እንደዚህ ስል ደግሞ የእነሱን ሃይማኖት እያንቋሸሽኩና እየነካውኝ አይደለም፣ እያደረገኝ ነው አሁንም ቢሆን።
ሰላም አሌይኩም ሐባይቢ፣ በድጋሚ በነጃት ጉዳይ ላይ መጥቻለሁ። ለምን ብትሉኝ ነጃት እስልምናዋን አልለቀቀችም። እንደዛ ወጥቼ ልናገር የቻልኩበት ምክንያት በ commentator ኦች ምክንያት ነው። Commentator ኦች የእጃችሁን ይስጣችሁ፣ አዳምጧት። ተመልሼ እመጣለሁ።
ምን ማለት እንዳለብኝ አላውቅም። ከዚህ በፊትም ቀይ መስመር እንድስት በቃ የማይነካ እንድነካ ያደረገኝ የእነሱ የሙስሊም እህቶች comment ነው። ገባክ? መጣሁበትም ይሄ የዱንያ ቅጣቴ ነው። የዛኛውን ቤቴን ሁሉ የሚያበላሽ ንግግር እንድናገርና ቀይ መስመር እንድስት ሁሉ አድርገውኝ እንደዚያ ሁሉ ነገር ሊፈጠርብኝ የቻለው በእነሱ comment ነው። ገባት? በሙስሊም comment ኦች፣ በሙስሊም እህቶች comment ማለት ነው። መጥተው መምከርን ይመስል ለምን ይሰድቡኛል? አሁን time ላይ ራሱ ማለት እኔ የሙስሊም እህቶቼ ብቻ ናቸው የተቀየሙኝ ማለት አይደለም። ሌላዎችንም እያስቀየሙኝ ያለሁት አሁን ላይ ማለት ነው። ምክንያቱም ክርስቲያኖችን ማለት ነው ያላመንኩበትን ነገር እና የማልሆነውን ነገር እሁን ያለው ወይም የሰዋራ እኔም ከሃይማኖት እየወጣሁኝ ነው። ገባ? የሰው ሃይማኖትንም እየቀለደች ነው ብለው ነው የሚያስቡት። እኔ ተናድጄ የምናገረው ነገር በቅጽበት የምናገራት ነገር ብቻ ህይወቴን ሁሉ እያበላሸብኝ ነው ያለ እና እባካችሁን ለምን እንደ አንድ ሙስሊም እህታቸው መጥተው ታየረ እህቴ እንደዚህ አይባልም አይደረግም ላይሉኝም ስናገረው ነገር ወይንም በመሆነው ነገር አላህ ይቀጣኛል አይደለ? እነሱስ እየመጡ እኔ ላይ comment የሚኮምቱ ልጆች በዚያ ቅጣት ይቀጡበታል አይቀጡበትም? አላህ ሙስሊም አድርጎ ነው የፈጠረኝ። ሙስሊም ሁኜ መኖር ነው የምፈልገው። ሙስሊም ሁኜ መሞት ነው የምፈልገው። እኔ ምንም ያክል ጃሂል ልሆን እችላለሁ፣ ሙናፊቅ ግን አይደለሁም። እኔ ከሃዲ አይደለሁም። እኔ ካፊር አይደለሁም። እኔ እንደዚህ ስል ክርስቲያኖች ሊቀየሙኝ ይችላሉ። ዓለም ሁሉ ክርስቲያን ቢሆን እኔ ክርስቲያን ልሆን አልችልም፣ መሆንም አልፈልግም። እንደዚህ ስል ደግሞ የእነሱን ሃይማኖት እያንቋሸሽኩና እየነካውኝ አይደለም፣ እያደረገኝ ነው። አሁንም ቢሆን ከ social media ደግሞ መራቅ እኔ አልችልም። 2 አመት ከ6 ወር እኔ ያለ ሰው በብቸኝነት ያሳለፍኩ ሴት ነኝ። አሁንም ብቸኛ ነኝ፣ ሰው ያስፈልገኛል። እና ምን ነው የሚሉኝ? እሺ ለምን ይሰድቡኛል? ከሚሰድቡኝ ኧረ ተይ እህቴ አይሉኝም እንዴ? ምንም ስጋቸው ባልሆነ እንኳ ላኢላሀ ኢለላህ የምትለው ቃላት እኮ ታገለኝና እንዴ ከነሱ ጋር ከሙስሊም እህትና ወንድሞቼ ጋር እንደው ምን አድርጌቸው ነው በአላህ ግን የሚሰድቡኝ? እንደው
እህቶቿ ወንድሞቿ ወይ ደግሞ ሌላም እምነት ተከታዮች ሊሆኑ ይችላሉ። አሁን ያለው ይሄ ነው። ሙስሊም ጋር በሙስሊም ስም ይገባል፣ ሌላው ጋር በሌላ ስም ይገባል። አላህ ይወቃቸው እነዛን ሰዎች ሱብሓነሁ ወተዓላ፣ እኛ አናውቅም። ያንን ማድረግና control አድርጋ የራሷን መልእክት እያስተላለፈች መውጣት የማትችል ከሆነ social media ላይ አትግባ። አደለም comment ስድብ፣ ያን ያህል ንግግር ያናገራት ንግግር comment ስልክ ተደውሎ ነው comment ነው ይሄን ያናገረኝ። አንተ እንዴት ትቀበላለህ? ይሄንን ስህተት ነው ይሄ። ሽጉጥ ቢደቀን እዚህ ጋር ከዲኔ ወጥቻለሁ በእናንተ ምክንያት ይባላል እንዴ? ተኩሰ ግደለኝ ነው የምትለው። እቺ ልጅ እኮ ሳዑዲ እስር ቤት ውስጥ እኮ ዲን ስትማር ቁርአን ስትቀራ ተሀጁድ ስትቆም የነበረች ልጅ ናት አይደል እንዴ? ከእንደገና ደግሞ ብር ሲሰበስቡላት ነበር። Non ሙስሊሞች ናቸው ሲሰበስቡላት የነበሩት አይደለ ሙቤ? ናቸው ልጆች እኮ ናቸው ሲሰበስቡላት ብር የነበረው። So አንድና አንድ ምንድን ነው? አዎ አልችልም ካለች ከ social media ው ትውጣ። አሁን ድምጿን እንደሰማ ነው ከ social media መውጣት አልችልም አለች።
እሱ ነው።
መውጣት ካልቻለች ደግሞ ስድቡን እኛ ሁሌ ነው የምንናገረው። ለነጃት ብቻ ተብሎ አይደለም ሙቤ፣ ሁላችንም የምንናገረው።
እኛ ሁሌ ነው የሚሰድቡን comment ላይ ያው እና እኛ
እስልምና ስድብን አይቀበልም። ረሱል ዓለይሂ ሰላቱ ወሰላም ወይም ሰሃቢዎቹ ሰድበው አስተማሩ የሚል ሰምቼም አይቼም አላውቅም። ስለዚህ መደረግ ያለበት አንድና አንድ ምንድን ነው? አንድና አንድ መደረግ ያለበት ራሷን control ማድረግ ካልቻለች ትውጣ ከ social media። አይ እየተሰደብኩ እቀመጣለሁ ለሰው ልጅ መማሪያ ሆናለሁ ካለች እየተሰደበችም እሺ አላህ ሂዳያ ይስጣችሁ እኔ ሙስሊም እህታችሁ ነኝ እያለች ስድቤን እየተቀበልኩ እቀመጣለሁ ካለች ትቀመጥ። የምትሳደቡ ሰዎች ግን ሙስሊም ሆናችሁ አላህን ሱብሓነሁ ወተዓላ ልትፈሩ ይገባል። በእናንተ ንግግር እሷ ድንበር ስታልፍ ያ የጻፋችሁት ሰዎች comment ኡን ትጠየቃላችሁ፣ እናንተ ትጠየቃላችሁ። በዛ ይሄ ሐቅ ነው። ሐቅን ስንነጋገር መሆን ያለበት ነገር ሆኖ ነው። ያን ሁላ ነገር ተናግራለች እህታችን ወጥታ አላህ ዘንድ እኮ ያቺ ንግግሯ እኮ ሊያከፍራት ይችላል። እንደ ቀላል ያወጣችው ንግግር ያከፍራል እኮ እንዴ! ለሰው ልጅ ተብሎ አይደለማ ኢማን። ስለዚህ ወጥታ ይቅርታ ትጠይቅ ጌታዋን፣ መጀመሪያ ጌታዋን ይቅርታ ትጠይቅ በመስገጃዋ፣ ከዛ ደግሞ እህቶቿን ወንድሞቿን በ comment ተናድጄ እንዲህ ተናግሬያለሁ። ለምን ቪዲዮ ሁላችንም ጋር አለ እኮ፣ እኔ ጋር ደርሶኛል። እኔ ደነገጥኩኝ ያንን ሳይ ማለት ነው። ምክንያቱም መተሻ አንዳንድ ምክሮች ምከሪያት ተብዬ ተጠርቼ ነበር። አልሄድኩም። እኔ ያልሄድኩትኝ busy ስለነበርኩኝ ነው። ስለዚህ አሁንም ቪዲዮ ሰርታ በዚህ ንግግር ይሄን ተናግሬያለሁኝ፣ ይሄ አላህ የሚጠላው ንግግር ነው፣ አላህ ይቅር ይበለኝ፣ እናንተም አፉ በሉ።
እኔም እንደዛ ነው ያልኳት። አሱ ማታ ትናንትና።